ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን በዛሬው ዕለት እንግዲህ የተራዊ ሰላት ይሰገዳል። በነገው ዕለት ጾም ሆኖ እንደሚውል መረጃዎች ወጥቷል። በሁሉም ዓለም እንግዲህ ኢትዮጵያን ጨምሮ እንኳን አደረሳችሁ። የረመዳን ጾም የሰላም፣ ሀገራችን ኢትዮጵያ ሰላም የምትሆንበት፣ ከቤት ንብረታቸውም በሰው ሰራሽና በተፈጥሮ ችግሮች የተፈናቀሉት ለቤታቸው የሚበቁበት፣ እየፈሰሰ ያለው ደምም እልባት የሚያገኝበትና የተገፋው ሕዝብ የሚያሸንፍበት ረመዳን ያርግልን። አድማጮቻችን፣ ተመልካቾቻችን በዛሬው ዕለት እንግዲህ የተራዊ ሰላት የሚጀመር ሲሆን በነገው ዕለት በመላው ዓለም የረመዳን ቀን ሆኖ ይውላል። መልካም ሚዲያ ለመላው የእስልምና ተከታዮች በሙሉ እንኳን አደረሳችሁ መልእክት በአድማጭ ተመልካቾች ስም ያስተላልፋል። አንዳንድ መረጃዎችንም አስከትለን ለማየት እንሞክራለን። በትግራይ የጸጥታ ኃይሎች ባለ መጠበቃቸው እንግዲህ የኤርትራ ወታደሮች የትግራይን መሬት ተቆጣጥረዋል፣ ተቆጣጥሮ ይገኛል ያለው የቀድሞ መከላከያ ሚኒስትር የነበረውና አሁን ደግሞ የቆላና መስኖ ሚኒስትር ሆኖ የተሾመው ዶክተር አብርሃም በላይ ነው። እንግዲህ ዶክተር አብርሃም በላይ ኤርትራ የትግራይን መሬት የወረረችበት ዋናው ትልቁ ምክንያት የትግራይ ታጣቂዎች ጥበቃ ስላላረጉና ስላልጠበቁ ነው ብሎ እየከሰሰበት ሁኔታ ነው ያለው። እዚህ ላይ እንግዲህ ከአልጀርስ ስምምነት የተፈራረሙት በስተቀር እንግዲህ ሌላ አዲስ የተያዘ መሬትን ለመግለጽ አልሞከረም። በአልጀርስ ስምምነት ለኤርትራ የተሰጠውን ከሆነ ጊዜ ያልተመቸህ ወቅት አባትን ከገደለ ጋር ኑር፣ ጊዜ ስታገኝ ያንተን ውሻ የገደለውን ተበቀል አይነት ነገር እንዳይሆን ነው ትንኮሳው የሚሉት ደግሞ በርካቶች በዚህ ጉዳይ ሀሳብ አስተያየት እየሰጡ ይገኛሉ። ወቅትና ጊዜን በመጠበቅ ሆነ ተብሎ የሚነሱ ትንኮሳዎች ፍቅር ያለ ጊዜ ብትረማመድብኝ አያመኝም፣ ጸብ በሚመጣበት ጊዜ ደግሞ ያንተ ጥላ ነክቶኛል አይነት ነገር ነው። ጎበዝ፣ ሰዎች ሲፋቀሩ ሲዋደዱ አውቄ እንኳን ብትረግጠው አይናገርም። ትንሽ ቅራኔ ሲመጣና ጸብ በመካከል ሲገባ ጥላህ ጥላዬን ነክቶኛል አይነት ነገር ነው እንግዲህ ምክንያቶቹ። ይሄ ደግሞ ለሁለቱም ሀገር የሚጠቅም አይደለም። ምክንያቱም እነዚህ ሁለቱ ሀገሮች በጦርነት ሂደት አብሮ ተዋግቶ ተያይቷል፣ ተፈታትኗል። የበርካቶች ወጣቶች ምስኪኖች ህይወት ተቀጥፏል። በቀላሉ አሁን በአልጀርሱ ስምምነት ለኤርትራ የተወሰነው መሬት አካባቢ ባድመን ጨምሮ በርካታ ደም ፈሷል። የበርካታ ወጣት አጥንት አፈር ሆኖ ቀርቷል። አድማጮቻችን፣ ተመልካቾቻችን 80,000 ከኤርትራና ከኢትዮጵያ ማክሲመም ነው። 80,000 ከዛ በላይ ሊሆን ይችላል። እንደምታውቁት አይታወቅም። የድረስልኝ ድረስልኝ የግባ ግባ በዛ ሰዓት እንደምታውቁት ሩጫ ነበር። የወደመው ንብረት ቀላል አይደለም። የወደመው የሰው ብዛት ቀላል አይደለም። በምሳሌነት የሚነሳ ጉዳይ ነው። ይህንን የተመለከተና ይህንን ያየ ሰው አሁንም ዳግም በዚህ እሳት ውስጥ እገባለሁ ብሎ ማሰብ በጣም አስቸጋሪ ነው። ይሄ ከሰውነት ጎዳና የወጣ ማሰብ የማይችል ማህበረሰብ ካልሆነ በስተቀር የሚያስብ ሰው፣ ነገንም ዛሬንም ማሰብ የሚችል ሰው ዳግም ከኤርትራ ጋር በእንደዛ አይነት ጦርነት ውስጥ ይገባል ብለን አናስብም። ካደረጉትም ኃላፊነቱን የሚወስዱት ጸብ የሚጭሩት ጸብ አጫሪዎቹ ናቸው። እንግዲህ ሌላ የማነ ገብረ መስቀል በጽሁፍ ወደብ ወደብ ይላሉ እነዚህ ዝንጀሮ ስብስብ ብለዋል። የቃላት ውርወራ በ social ሚዲያዎች የቀጠሉበት ሁኔታ ነው ያለው። እነዚህ የቃላት ውርወራዎች ወዴት ይሄዳሉ ብንል እንግዲህ ዞሮ ዞሮ ወደዛም ነው የሚሄዱ። መታገስና አርቆ ማሰብ በውስጡ ካለለ ቀጥታ ወደ ጦርነት ይገባሉ ማለት ነው። ዛሬ ሜዳ ልጅ ነው የተሰለፈው፣ ትላንት ሜዳ ልጅ ነው ሲያልቅ የነበረው። እነሱ ምንም ግድ እንደሌላቸው ሊታወቅ ያስፈልጋል። እነዚህ የድሃ ልጆች ደግሞ ባሰለፉበትና በቀደዱለት ቦይ ዝም ብሎ የሚፈስና መስዋዕትነትን የሚከፍል ከሆነ ለራሱ ሕይወት ዋስትና መስጠት አለበት። ኤርትራ ኢትዮጵያን እየወረረች አይደለም። በአሁኑ ሰዓት ኤርትራን በግድ እንውረር እያሉ ነው የሚገኙ። ያፈጀ ያረጀ ካርታ አምጥተው አሰብ የኢትዮጵያ ነች ነው እያሉ ነው ያሉ። እስከዛሬ የት ነበረች? ስፖንሰር ተደርጋ ነው ወይስ ለጉብኝት ሄዳ ነው? እስካሁን የት ነበረች? ስለዚህ ቀደም ሲል በነበረው ሂደት በነበረው ካርታ ከሄድ አሰብ ብቻ ሳትሆን ኤርትራም የኢትዮጵያ ነበረች። ኤርትራ ደግሞ ራሷን ችላ ሀገር ሆናለች፣ ተገንጥላለች። ሀገር ሆና ስትገነጠል ደግሞ ኤርትራ ስሟን ብቻ ሳይሆን የሚመስላትን መሬቷንም ይዛ ነው የተገነጠለችው። ተፈቅዶላት ለዘመናት ኖራለች። ሁለት መንግስትን አብራ ኖራለች። ስለዚህ አሁን ምንድን ነው ብርድ ብርድ ሊል የቻለው ነው። ሌላው ከዚህ ውጪ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአፍሪካ ህብረት ፖለቲካዊ ጉዳይ ጋር ነው እንግዲህ የተገናኙት። ጦርነት እንዳይቀሰቀስ የአፍሪካ ህብረት መስራት አለበት ብሏል ኢሳያስ አፈወርቂ። ኤርትራ በአፍሪካ ቀንድ ለሰላም ትሰራለችም ብሏል ፕሬዝዳንት ኢሳያስ። በተጨማሪ ለሶማሌ መረጋጋትና ለሉዓላዊነቷ ማስጠበቅ ዘንድ ኤርትራ ድጋፍ ታደርጋለች፣ አሁንም እያደረገች ነው ብሏል ፕሬዝዳንት ኢሳያስ አፈወርቂ። ለአፍሪካ ህብረትም ማሳሰቢያ ሰጥቷል። ባለፈው እንግዲህ ሙሳ ፋኪ አስመራ ሄደው ተወያይቶ ነበር። አሁን በተጨማሪ የአፍሪካ ህብረት ፖለቲካ ጉዳዮች ተገኝቶ ተወያይቷል። ኤርትራ ለሶማሊያ ያላት ቦታ ላቅ ያለ ነው። ወታደሮቿን ቢያንስ ለሶስት ዙር በሳዋ ማሰልጠኛ በራሷ ወታደሮች አሰልጥና ወደ ሞቃዲሾ ተመልሶ የሀገራቸውን ሉዓላዊነት እንዲያስጠብቁና የሀገራቸውን ሰላም እንዲያስጠብቁ ኤርትራ የበኩሏን ድጋፍ አድርጋለች፣ አሁንም ታደርጋለች ነው ፕሬዝዳንት ኢሳያስ አፈወርቂ የተናገሩት። ሌላው አድማጮቻችን ወደ አማራ ክልል የሚወስደን መረጃ ስንመጣ በአማራ ክልል በእስቴ ወረዳ ሸምበቆች በተባለ ቦታ ከባድ ውጊያ ተደርጓል። በተመሳሳይ ጉና 50 ወታደር ተጎድቷል። 18 የነፍስ ወከፍ መሳሪያ ፋኖ መረከቡ ተሰምቷል። አለማያ ቀበሌ 100 አለማያ ቀበሌ የ65 ዓመት አዛውንት ተረሽኗል። ትክል ድንጋይ ቀበሌ ህዝብ ተደብድቧል። በጉና ትላንትና በነበረው ውጊያ ከፍተኛ ጉዳት ደርሷል። ሁለት መኪና ወድሟል። ከፋኖ ሁለት ሰው ተሰውቷል። አንድ ቁስለኛ ተመዝግቧል። እንግዲህ ከባድ ውጊያ ነው እዚህ ላይ የተደረገው። በሌላ መረጃ ደቡብ ወሎ አምባሰል ሮቢት አካባቢ እንግዲህ ጠዋት በነበረው ውጊያ ማምሻው እንግዲህ ቆም ብሏል። ብዙ ሰው ታፍሶ ተወስዷል ነው የሚሉ የመረጃ ምንጮች። ከጋሸና ወደ ላሊበላ መንገድ በተወሰደው የደፈጣ ጥቃት ሁለት ተሽከርካሪ ላይ የነበሩት በቦምብ ተመቷል። በቁጥር እንግዲህ ሰባት መኪና ነበር። ከዚህ ከሰባት መኪና ውስጥ አምስቱ ሲያመልጡ ሁለቱ መኪና ማመታታቸውን የአካባቢ የመረጃ ምንጮች መረጃን አድርሶናል። እንደምታውቁት የደፈጣ ስራ ማለት ድንገተኛ የሚፈጸም የውጊያ አይነት ማለት ነው። በዚህ የውጊያ አይነት ነው እንግዲህ ዋጋ የከፈሉ። ሌላው ሰሜን ጎንደር ገደብዩ አቅራባ ከባድ ውጊያ እየተደረገ ይገኛል። በዚህ ቦታም በርካታ ጥምር ጦር የወደመበት ውጊያ ነው ብሏል። ፋኖዎቹ ነው ይህንን መረጃ እንግዲህ ያወጡት። አድማጮቻችን፣ ተመልካቾቻችን በበለሳ ዙሪያም ውጊያ ተደርጓል። ምስራቅ በለሳ አቅራቢያ ነው እንግዲህ ከባድ ውጊያ የተደረገው። በመተማ ቀጠና ዳዋ ዳንጉራ በተባለው ቦታ ውጊያዎች የቀጠሉበት ሁኔታ ነው ያለው። አማራ ክልል እንግዲህ በተለይ ጎንደር አካባቢ አሁንም ጠንካራ ውጊያዎች እየተደረጉ ይገኛሉ። አድማጮቻችን፣ ተመልካቾቻችን ፋኖች በጎንደር እንግዲህ ጥምረት ፈጥሮ በጋራ ሽፋን እየተሰጣጡ ትልቅ ስራ እየሰሩ እንደሚገኙ ገልጸውልናል። አድማጮቻችን፣ ተመልካቾቻችን እንግዲህ እንደዚሁ እያልን የረመዳንን ጾም እንግዲህ አጫጭር መረጃዎችን እየተቀባበልን እንቀጥላለን ማለት ነው። እንግዲህ መልካም ጾም ለሁላችንም እንዲሆንልን እንመኛለን። ሙስሊም እህቶቻችን፣ ወንድሞቻችን ለቤተሰቦቻችሁ ገንዘብ በምትልኩበት ጊዜ ጎረቤት ላይ የተቸገሩትን እንዲያስታውሱ በማድረግ ትክክለኛና እውነተኛ የእስልምናን ተግባር እንድንፈጽም ፈጣሪ ከኛ ጋር ይሁን ጸሎታችን ነው። አድማጭ ተመልካቾች እንግዲህ በርቱ፣ ጠንክሩ እንላለን። ፈጣሪ ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን። መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም።